ጠጋ በሉ። ሙሴ ጠጋ በሉ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ተደብቄ ነው እየቀረጽኩ ያለሁት። ቆይ ዛሬ ባሌ ሳሰናብተው ታያላችሁ ማለት ነው፣ እንዴት እንደማሰናብተው። እኔ እንትን ስራ ሊሄድ ነው እሱ ማለት ነው። ምንም ቀጥል፣ ምንም ምን
በኢትዮጵያ ኑሮ እንዴት?
ታዲያ እነሱ ጉራጌ ከየት ያውቁልሃል? ወላሂ ውረድ ሂድ። እናንተ ቆይ በር ልክፈትለት። አይ መከራ ባለ ወላሂ ማለት ነው። አሁን ድብርቱ እንዴት እንደሚያደርገኝ ብቻዬ ማለት ነው። ወይኔ ቀኑን ሙሉ ድብርቱ እንዴት እንደምሆን አላውቅም። ግን እንጨት ስላስፈቃሁት ጣጣ የለኝም። እንጨት እየሟቅኩኝ ምናምን እንትን እላለሁ ማለት ነው። ወይኔ ይኸውላችሁ ወላሂ ቤቱን አጽድቼው ኢክራም ላወጣት እናቴ ቤት ላወጣት ሄጄ አያሽ እንዴት እንዳረገብኝ ገና እንዳልተለጠፈ ነው ያረገው። ይኸውላችሁ ግን ቢፌ አዝዤ ቢፌው ገና አልደረሰልኝ። ግን የወንድሜ ስጦታ ነው እንትኑ ቢፌው ማለት ገና ቢፌው አልመጣም። ቢፌው እስከሚመጣ ግማሽ እቃ እዚህ ያስቀመጥኳቸው ያው የቢፌ ቦታ ነው ይሄ ማለት ነው። ይሄ ቢፌ ቦታ ስለሆነ 2 ሜትር ማለት 2 ሜትር ነው ይሄ ቦታ 2 ሜትር ወንድሜ ስላሰራልኝ ለጊዜው እቃ እንደዚህ አስቀምጨዋለሁ። እቃ እንትን እስከሚመጣልኝ ድረስ ቢፌው እስከሚመጣ ድረስ ይሄ ሙሉ ለሙሉ የቢፌ እቃ አይደሉም፣ ገና አሉ ጓዳ ላይ ማለት ነው። እና ይሄን ይመስላል። ውሃ በጣም ጠምቶኛል፣ ምንድን አላውቅም እና ደክሞኛል። አልሰራሁኝ ምን አላልኩኝ ምናምን። ይኸውላችሁ እኔ እንደዚህ አይነት እቃ ነው አታምጡ ያልኳችሁ። እንትን ላይ አሁን ይሄ ሸክላ ናቸው የኔው ማለት ነው። ይሄ 12 ፍሬ ሸክላ ናቸው። እነዚህም 12 ፍሬ ሸክላ፣ ሁሉም 12 12 ፍሬ። ከስር ድስት አለ። ድስቱ ግን ቦታው እዚህ አይደለም፣ ግን ጓዳው የእቃ ቤት አይደለም። Already የእቃ ያው ቢፌ ሲሰራ ሳሎን ነው ማንኛውም ጊዜ የሚቀመጠው ሳሎን ነው ማስቀምጠው እቃ ማለት ነው። ነገር ግን አሁን ቢፌው ስላልመጣልኝ ለጊዜው ይሄ ሁለት ገዝቷል ማለት ነው። ሁለት ተገዝቷል። እኔ አይደለም የገዛው፣ ሸይቹ ናቸው፣ ሸይቹ ነው የገዛው። ሁለቱ ገዝቶታል ለተወሰነ ጊዜ ማለት ነው። ቢፌው ሲመጣ ይሄ ለሽንኩርት ለቲማቲም ምናምን አረገዋለሁ ማለት ነው። በቃ አርጌ ማለት ነው። እና ይኸውላችሁ በዚህ መልኩ ነው ዛሬ ቀኑን ሙሉ ብቻ ነው የምውለው። በቃ ያው ዛሬ ነው ትክክለኛ ስራ የሚጀምረው። ምክንያቱም እኔ ከመጣ ማለት ነው እኔ ከመጣ ትክክለኛ ስራ መቼ ነው የሄደው? ጁማ ዕለት ማለት ነው። አንድ ወር ሙሉ ከኔ ጋር አልንቀሳቀስም ብሎ ነበረ። ትላንትናና ዛሬ ነው በቃ መንቀሳቀስ በደንብ መንቀሳቀስ የጀመረው እሱ ማለት ነው። ስለዛ እንደ በኢትዮጵያነት ምንድን ነው መሰላችሁ የሚያስፈልገው ስራ ጠንክሮ መስራት። ወላሂ ስራ ከሌላችሁ ያላችሁ ሙልጭ ወላሂ በአንድ ወር እሱ የቤታችን ወጪ ብቻ ወደ 20,000 ብር ጨርሷል። በአንድ ወር ማለት ነው። 20,000 ብር እንደውም ማሻላ ጥሩ ነው፣ ጥሩ አህዋል ነው ማለት ነው። እና ትናንትና በቲክቶክ ላይ አረብኛ መጅልሶች፣ ቁም ሳጥን፣ ቢፌዎች ምናምን አዝዤላችሁ እኔ ቤት ቤታችሁ አደርሳለሁ ባልኩት መሰረት አብዛኞቻችሁ ማለት ነው ቁጥሬ የወሰዳችሁት በተለይ ወንዶች፣ አዑዝ ቢላ እኔ ባለትዳር እንደሆንኩ ያውቃሉ። ግን ወዩ ወንዶች ሲባሉ ማለት ነው አዑዝ ቢላ ሰው ያስጠላሉ። የሚገርማችሁ ነገር ምንድን ነው?
ለማዘዝ አይደለም ለመጫወት፣ በቃ ለመሟዘዝ። እኔ እንደዚህ አይነት ሰው አላስተናግድም። Already አትደውሉብኝ። በተለይ ወንዶች ለማዘዝ ካልሆነ፣ ለቁም ነገር ካልሆነ፣ ለስራ ካልሆነ አትደውሉብኝ። ባካችሁ ባካችሁ፣ ስራ ልስራበት፣ ከባዲ ደግሞ አታባጣብጡኝ ማለት ነው። ስለዛ ይሄንን ቪዲዮ ለወደዳችሁ like እና share አትርሱ። በኢትዮጵያ ኑሮነት ውድነት እንደዚህ ነው። እና በቃ መልካም ቆይታ እመኝላችኋለሁ። አላህ ሱብሓነሁ ወተዓላ ሁላችንም ኸይሩን ነገር ይወፍቀን፣ ከመጥፎ ያረቀን፣ ከሸሩ ያረቀን፣ ከኢባዳ ያቅርበን። መልካም ቆይታ እመኝላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። Like እና share አትርሱ። አሁን ይሄን እንግዳ ዛሬ ይመጣብኛል። እንግዳ ስለሚመጣብኝ ይሄ ቤቱን ፏፏ አረጋለሁኝ። ፓስታ አምሮኛል። ፓስታ ሰርቼ እበላለሁ ዛሬ ብቻ። ደግሞ መጠበቅ ምናምን የለም። ትናንትና ማለት ነው ምሳ ሳልበላ ቁርስ አብረን በልተን ነበረ። ሲወጣ ቁርስ አብረን በልተን ማለት ነው። ማታ ስንት ሰዓት? እስከ 12 ሰዓት ጠበቅኩት። እርቦኛልስ ወላሂ እርቦኛል እንዳለ እና እሷ ሳይመጣ አልበላም ብዬ ጠብቄ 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 በቃ እኔ ከዛሬ በኋላ መሸወድ የለምና በልቼ ነው የምጠብቀው። ዛሬ ሰርቼ ምናምን በልቼ ነው የምጠብቀው። ሰምታችኋል። እና በቃ መልካም ቆይታ፣ እወዳችኋለሁ። እቃዬን እንዳልነቃች የሙሽራ እቃ ነው፣ ገና ነው። ቢፌው ሲመጣ እንዴት እንደሚያምር ቤቱ ማሻአላ። ቢፌና መስታወት ነው የሚቀረው ካሁን በኋላ ቤቴ ላይ አልሐምዱሊላ። እና አልጋ በቃ ሌላ ነገር ምንም አልፈልግም። የእነዚህ ሶስቱ ነገር ከተሟሉልኝ ወይኔ ብስሚላ ሀብታም ነበርኩ። እና እሱም በተስፋ እናስተካክለዋለን። ያው ቢፌ already በእኔ አይደለም በወንድሜ ነው። አልጋውና መስታወቱ ብቻ ነው የሚቀረን ለተወሰነ ጊዜ ማለት ነው። በአሁኑ ሰዓት ደግሞ አዲስ ቤት ስለሆነ ብዙ ነገር ነው የሚፈልገው። ወላሂ ማብራት ይፈልጋል፣ ገመዱ ደግሞ ጥቁር ይፈልጋል። በቃ ምን ልበላችሁ፣ የገጠር ቤት ደግሞ አዲስ ቤት ስትገቡ ወላሂ ብስሚላ ቀለብ ይፈልጋል። ቀለብ ገና ተዘርቶ አይደለም ምናምን ብዙ ብዙ ነገር ይፈልጋል። እና ሁሉ ነገር በቀስታ እኔ አልሐምዱሊላህ በቀስ ቀስ ሁሉ ነገር እያሟላሁ ነው። ብቻ አሁን አልጋና እንትን መስታወት ብቻ ነው የሚቀረኝ ካሁን በኋላ ማለት ነው። እና እንደዛ እላችኋለሁኝ። Like share አትርሱ። አሁንም አሁንም ማሻላ ግን ትላንትና ሶስት ሰው አዞኛል ቢፌ ማለት ነው። በቢፌው የምታዙኝ ማለት ነው። በነገራችን ላይ ሜትር ከ60 14,000 ብር ነው ሜትር ከ60ው። እና በዛውም ላይ ደግሞ ግማሹ ብር 6,000 ብር፣ 7,000 ብር፣ 6,500 ብር ግዴታ ቀብድ መጀመሪያ መከፈል አለበት። ገባችሁ አይደለ? ለዛም ሶስቱ ልጆች account ልኬላቸዋለሁ። አሁንም ተስፋ አለኝ በእናንተ እያዘዛችሁኝ እኔም ቤተሰቦቻችሁ surprise በማድረግ እናንተን በማስደሰት ታገኙኛላችሁ ብዬ ተስፋ አደርጋለሁ። መልካም ቆይታ እመኝላችኋለሁ። ሰላሙ አሌይኩም።